ሰላም፣ እንዴት ናችሁ?
እንቆቅልሽ ላይ ደህና ነኝ።
ብርሌ ጋር ያላችሁ ግንኙነት መታችሁ ብርጭቆዋ እኮ ነው የቀረቻችሁ።
አይ አልጠጣም።
አጠጥ ጎበዝ ጎበዝ። ንፋስ የሚያወፍረው ምንድን ነው?
ሊጥ like አብሲት ላይ ኩፍ ሲል።
ሊጥ። ንፋስ ነው የሚያወፍረው?
እንጃ፣ ምናልባት ከሆነ።
ነው እንዴ? ሰላም ተመልካቾቻችን፣ እንደምን አላችሁልን? ሳምንታችሁ እንዴት ነበረ? እነሆ በጉራማይሌ ሰዓታችን ዛሬም እንደተለመደው ተወዳዳሪዎችን ይዘን ወደ እናንተ መጥተናል። የጉራማይሌ ፕሮግራማችንን እስከ መጨረሻው አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንግዲህ ዛሬም በቲክቶኩ በ social media ላይ የተለያየ ስራዎችን እየሰሩ ያሉ social media ዎቻችን ላይ ስልኮቻችን ላይ የሚመጡልንን ሰዎች ነው እንግዲህ አድርገን እዚህ የጋበዝነው። እስኪ እንተዋውቃችሁ። ከማን ልጀምር? ማነው ታላቅ?
እኔ።
አንቺ?
አኛ።
በእውነት በይ፣ እውነት በይ።
በእውነት። እውነት።
ኧረ ጎበዝ፣ እንዳንቺ ያመነም አልተገኘም ለማመን ራሱ። እሺ እንተዋወቅ። ታናሽ የምትመስሉ ግን አንቺ ነሽ።
በእውነት አይ እኔ ታላቅ ነኝ። የሚገርም ነው።
አዎ፣ እሺ።
እኔ ነኝ ታላቅ ብለው ብዙ ሰው የሚገርም እኔ ነኝ ታላቅ።
አዎ Physically ብዙ ሰው አዎ፣ ትንሽ ወፈር ስትይ እኔም ያሰብኩት
Physical ስላለ። አዎ።
በገምታት
ታናሽ አድርጌ ነው። አምናለች ግን ስለዚህ ከሷ እንጀምር።
የቲክቶክ ስሜን ወይስ normal ስሜን?
መጀመሪያ የመታወቂያ ስምሽን ከዛ የቲክቶክ ስምሽን ሁለቱንም።
እሺ፣ እልልታ ኤፍሬም።
እልልታ ኤፍሬም።
አዎ፣ normal ስሜ እልልታ ኤፍሬም ነው። የቲክቶክ ደግሞ ኮኪ እሉ።
ሮኪ እሉ።
ኮኪ እሉ።
ኮኪ።
ኮኪ እሉ።
ኮኪ እሉ።
አዎ።
ኮኪን ፈልገሽው ነው?
ኮኪ ነው የቤት ስሜ።
ኦ የቤት ስምሽ ነው። ስለዚህ ከመታወቂያው ከትምህርት ቤቱ የቤቱ በልጦብሽ ነው አይደል?
የቤት ስሜ ኮኪ ነው። Of course እኔ እሱ ነው የምወደው።
ኮኪ የሚለው
እልልታ የሚለውን በጣም እንትን ስለሆነ የሆነ grace አለው እልልታ የሚለውን ለዛ ነው።
አዎ። አይ ደስ ይላል። እልልታ ማለት ላይ ደስታ ምናምን እንኳን ደህና መጣሽ።
ደስታ ማለት ነው። አመሰግናለሁ።
እንቀጥል።
እሺ ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነሽ?
አለሁ።
አለሁ።
እኔ ደግሞ ዲቦራ እባላለሁ። ዲቦራ ተስፋ እባላለሁ። የቲክቶክ ስሜ ዲባ ጃ።
ዲባ ጃ።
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 ዲባ የሀያቴ ስም ጃርሶ ስለሆነ ጃ አደረኩት። ዲባ ደግሞ ያው ስለምወደው ሳቆላምጠው ለዛ።
ዲቦራ ሲቆላመጥ ዲባ ሆና አባትሽን ዘለልሻቸውና አያትሽ ጋር ሄድሽ ማለት ነው።
ዲባ። ሀያቴ።
እሺ እንኳን ደህና መጣሽ ዲቦዬ።
እንኳን ደህና ቆየሽ።
ወደ እናንተ እንምጣ።
እሺ፣ ስሜ ረድኤት ገረመው ይባላል። የቲክቶክ ስሜም ረዱ።
ረዱ፣ አንቺ ራስሽን ቆልመጥ ቲክቶክ ላይ
ቆልመጥ ብቻ ነው ያደረኩት።
እሺ ረዱዬ ወደ አንቺ
እኔም ያው ከረዱ የተለየ የለውም። ያው ሳምራዊት ደርቢ ይባላል። ሳምሪቾ አድርጌ ትንሽ ቆልመጥ።
ሳምሪቹ አድርገሽ ትንሽ ቆልመጥ አድርገሽዋል። እሺ ሁላችሁንም ስለመጣችሁ በጣም አድርጌ አመሰግናለሁ። እንደሚታወቀው የጉራማይሌ ጨዋታችን የመጀመሪያው ዙር ውድድራችን የሚሆነው ምስልን ከምስል መደመር ነው። ከዛ በተጨማሪ የተለያዩ ዙር ውድድሮች አሉ። እያንዳንዱ ዙር ውድድር ተደምሮ እንግዲህ መጨረሻ ላይ አሸናፊውን እንለያለን ማለት ነው። ያለምንም መሳሳት ሁሉንም ውድድር ጥያቄዎች ከመለሳችሁ በዚህ ዙር ብቻ 25 ሺህ ብር የምትሸለሙበት የጉራማይሌ ውድድር ላይ ነው ያላችሁት። ስለዚህ ለ25 ሺህ ብሩ መልካም እድል ብያለሁኝ። መተዋወቁን የጀመርነው ከእናንተ ስለሆነ ጥያቄውን ከእናንተ ቡድን እንጀምራለን። ዝግጁ ናችሁ? የመጀመሪያው የጉራማይሌ ምስል ከምስል የሚሆነው በስክሪኑ ላይ የምትመለከቱት ይህ ሁለት ምስል ነው። ሁለቱ ምስል አንድ ላይ ሲደመር ምን ይሆናል?
ብርሌ።
ብርሌ በትክክል ተመልሷል። እንዴት ነው ከብርሌ ጋር ያላችሁ ግንኙነት?
ግንኙነት የለንም። ያው
በሩቁ ነው።
ተከባብራችሁ ነው የምትኖሩት?
አዎ።
ኧረ ብርሌ
ማለት ጠጅማ እናውቃለን።
በብርሌ አይደለም የምትጠጡት?
በብርሌ አይ አልጠጣም።
አጠጥ ቤት እንደ ድግስም ሲኖር ምንም ሲኖር አይ ተራርቃችሁ
More ባህላዊ ቤት ላይ ምናምን sometimes ስለሚገኝ ብርሌው እንጂ ያው ጠጅ ቤት
በእርግጥ ቤት ሲሆን ብዙ ጊዜ ብርሌ አይኖርም አይደለ?
አዎ።
ባለው እቃ ነው።
ባለው ዕቃ።
ስለዚህ ከብርሌ ጋር ተራርቃችሁ አንዳንዴ ነው የምትገናኙት ተነፋፍቃችሁ። እሺ ወደ እናንተ ጥያቄ እናልፋለን። ይህ ሁለት ምስል ነው። ምንድን ነው? ሁለት ምስሎች አሉ አንድ ላይ ምን ሊሆን ይችላል?
አይነ ውሃ።
እ? እ አይነ ውሃ ጥሩ ሙከራ ነው፣ ግን አይነ ውሃ አይደለም።
አይነ ውሃ።
ውሃው የለውም፣ ባዶ ነው፣ ብርጭቆ ብቻ ነው።
ባዶ ነው።
እና ብርጭቆ ከሚለው ይሻላል ውሃውን ትታችሁት።
Okay። ስለዚህ አልተመለሰም። ይህ ጥያቄ ወደ እናንተ ይመጣል። ምንድን ነው?
አይ ብርጭቆ።
አይ ብርጭቆ አይደለም፣ ግን እንዲህ አስተካክሉት እንጂ አይ ላይ ደርሳችሁ መታችሁ ብርጭቆ እኮ ነው የቀረቻችሁ።
እንትን ቃጥሎብኛል።
አይ አዎ። እሺ የመጨረሻ አንድ እድል አላችሁ። ምንድን ነው? አልተመለሰም። ስለዚህ ነጥብ አልሰጣችሁም፣ ግን መልሽ ምንድን ነው?
አውቀው አይቆ ተውኩት ተውኩት።
እንደዛ ብለሽ እኔ ደግሞ ካሁን ካሁን በቃ ወደ መለሳችሁ ብዬ ነው።
አይነ ውሃ አይደለም።
አይነ ውሃ አይደለም፣ eyeglass ነው መልሱ።
ያ glass።
Eyeglass ነው መልሱ የሚሆነው። እሺ ወደ ቀጣዩ ጥያቄያችን እናመራለን። ይህ ሁለት ምስል ከምስል ሲደመር ነው። መላሹ የሚሆነው ምንድን ነው? የእናንተ ጥያቄ ነው። ምንድን ነው?
ጥልፍ።
ጥልፍ። ጎበዝ ጎበዝ። ጥልፍ ነው በትክክል ተመልሷል። ይሄ እንደውም ትንሽ ጠጠር ይላል ብዬ አስቤ ነበር። ጎበዝ ናት፣ ጎበዝ ናት። ጥልፍ ነው በትክክል ተመልሷል። እሺ ወደ ቀጣዩ ጥያቄያችን ነው የምናመራው። ቀጣዩ ጥያቄያችን ይህ ሁለት ምስል ነው።
እኛ ጋር ሲደርስ ነው እንደሚከብደው ነገሩ።
አይ ጥልፍም በጣም ከባድ ነበረ።
ወይ እሱ ነው እኔም ገምቼው ነበር።
በእውነት በይ።
በእውነት ኧረ ዲባ አግዢኝ።
እዩት በደንብ እስቲ። ሰውየው ምን እያደረገ ነው? ሰውየው ምን እያደረገ ነው? እዚህ ጋር ያለው ሁለቱ ሰዎች ምን እያደረጉ ነው?
አረስተኛ።
እሱ አርሶ አደር።
አርሶ አደር። አርሶ አደር።
አርሶ አደር ነው በትክክል ተመልሷል። ወደ ቀጣይ እናልፋለን። ቀጣይ እናንተ ጋራ ነው። ቀጣይ ምስላችን የሚሆነው ደግሞ ቀጣይ ምስላችን ይሄ ነው። ምንድን ነው?
የመኪና ባትሪ።
አይደለም።
ባትሪ።
አይደለም። አይደለም።
አይደለም። እዚህ ላይ ትንሽ እንትን ማለት አለባችሁ። ይሄ ፍንጭ ልስጣችሁና ማሰብ maths ይጠይቃል ትንሽ። እንዴት ነው 1000 1 ግራም 1 ኪሎ ግራም ስንት ይሆናል? 1 ግራም 1 ኪሎ ግራም ስንት ይሆናል የሚለውን ካሰባችሁ ወዲያው ትመልሱታላችሁ። ቀየር አድርጋችሁ ትንሽ ማለት ነው። እዚህ ጋር የምንመለከተው 1000 ኪሎ ግራም ነው። Maybe 1000 ኪሎ ግራም ቀይራችሁት ነው ልትመልሱ የምትችሉት። ያው ፍንጭ መስጠት አለብኝ መሰለኝ ትንሽ ስለሚከብድ። ኧረ ተስፋ አትቁረጡ ቶሎ። ይሄኛውን ለእናንተም በደንብ ላብራራላችሁ። ቀይሩት።
ወዴት ነው የምንቀይረው?
መቀየር ማለት እንዴት ነው እንዲመጣላችሁ። አሁን እዛ ጋር መኪና አለ ወይ መኪናውን ቋንቋ መቀየር ሊኖርባችሁ ይችላል። ከዛ በኋላ ስታገናኙት የሚሄድ ይሄ የመመዘኛ የልኬት አይነት በቃ መልሱ መንገር እኮ ነው የቀረኝ።
Car አልኩኝ።
እሺ።
ካርኪ።
ካርኪ እንዴት ሆኖ? ካርኪ አይሆንም፣ ካርኪ አይሆንም። ስለዚህ በእናንተም ይህ ጥያቄ አልተመለሰም። የዚህ ጥያቄ ምላሹ የሚሆነው ካርቶን ነው። ምክንያቱም 1000 ኪሎ ግራም 1 ቶን ነው። ቀይሩት ስላችሁ የነበረው እሱ ነው። 1000 ኪሎ ግራም 1 ቶን ስለሆነ ካርቶን ይሆናል ማለት ነው አንድ ላይ ምላሹ የሚሆነው። እሺ ወደ ቀጣይ ምስልን ከምስል ጥያቄያችን ነው የምናመራው። ይህ ሁለት ምስል አለ፣ የእናንተ ነው። ምንድን ነው?
አይስክሬም።
አይስክሬም በትክክል ተመልሷል። አይስክሬም ነው። እሺ አይስክሬም ነው በትክክል ተመልሷል። የመጀመሪያው ዙር ውድድራችን ምስልን ከምስል የመደመር ይህንን ይመስል ነበረ። ሁለተኛው ዙር ውድድራችን የሚሆነው ደግሞ screen ኑ ላይ ሳንቲሞች ይመጡላችኋል። ከነዚህ ሳንቲሞች መካከል ለየግል የፈለጋችሁትን ትመርጣላችሁ። ሁለታችሁም ስትመልሱ ሙሉ ነጥብ ይኖራል። አንድ ሰው ብቻ ካልመለሰ ደግሞ ግማሽ ነጥብ ይኖራችኋል ማለት ነው። ነጥባችሁ የሚያዘው እንደ ቡድን ነው፣ የምትመልሱት ግን ለየግል ነው የሚሆነው ማለት ነው። ስለዚህ ሳንቲም ትመርጣላችሁ። ስንት ሳንቲም ይከፈት?
1 ብር።
1 ብር ይከፈት። እንዴት ነው 1 ብር?
ከሁሉም ከፍ ያለው እሱ ስለሆነ።
ከፍ ያለውን ነገር ልምረጥ ብለሽ ነው? እሺ 1 ብር ይከፈታል። 1 ብር ሲከፈት እንቆቅልሽ ላይ እንዴት ነሽ? ኧረ እንቆቅልሽ ላይ እንዴት ነሽ?
እንቆቅልሽ ላይ ደህና ነኝ።
እሺ ልጠይቅሽ፣ እንቆቅልሽ ኧረ እንቆቅልሽ።
ምን አቅልሽ?
ምን አቅልሽ? እሺ። ከስፍራዋ ሳትላወስ ሩቅ ሀገር የምትደርስ። ከስፍራዋ ሳትላወስ ሩቅ ሀገር የምትደርስ ማለት ካለችበት ስፍራ ሳትንቀሳቀስ ሩቅ ሀገር የምትደርስ እኔ ማን ነኝ?
ማነሽ?
ማነሽ?
ሸራፔሪ እኮ ነው። ከሰው ልትሆን አትችልም።
ትችላለች።
ትችላለች?
አትችልም?
ከሰው ከአካላችን part ልትሆን ትችላለች ብዬ ግን
በቃ ከሰውም ሊሆን ይችላል። ያለሽ ትንሽ ሰዓት ነው። ከስፍራዋ ሳትላወስ ሩቅ ሀገር የምትደርስ።
ሀሳብ።
ሀሳብ። ጎበዝ።
Wow!
ሀሳብ ነው። በትክክል ተመልሷል። እንደውም አትመልሽም ጎብዘሻል።
አልመልስም ብዬ ነበር ጌታ።
ሀሳብ ነው። በትክክል ተመልሷል። ስንት ከፈት?
25።
25 ሳንቲም ከፈት። እንዲህ ብለዋል። አሸንፋለሁ ብለሽ ነው። እሺ እንቆቅልሽ።
ምን አውቅልሽ?
ቀይ ምንጣፍ ላይ ነጫጭ ወፎች ምንድን ነው?
ምላስና ጥርስ።
ትንሽ አስተካኪው። በትክክል ተመልሷል። ግን ትንሽ ምን ላይ ነው ያሉት? ቀይ ምንጣፍ ላይ ነጫጭ ወፎች። መልሰሽዋል፣ ግን ያው በትክክል እንድትዩ ነው። በትክክል አስተካክዩ።
ጥርስና ምላስ።
ጥርስ ምን ላይ ነው ያለው? ቀይ ምንጣፍ ላይ
እንትን ድድ ነው። ድድና ጥርስ።
በትክክል ተመልሷል። ድድና ጥርስ፣ ድድና ጥርስ ነው። ስንት እንክፈት?
አንድ።
1 ሳንቲም፣ 1 ሳንቲም ይከፈታል። እንቆቅልሽ።
ምን አውቅልሽ?
ስትሄድ አርግዛ ስትመለስ ወልዳ። ስትሄድ አርግዛ ስትመለስ ወልዳ። አስቢ። ስትሄድ አርግዛ ነው፣ ስትመለስ ወልዳ።
ከእንስሳት ነው።
ከእንስሳት አይደለም። የመጨረሻ ድል። ስትሄድ አርግዛ ስትመለስ ወልዳ ምንድን ነው?
እርጉዝ ሴት።
እርጉዝ ሴት አይደለ? ወዲያው እንደሄደች ወለድ አድርጋ ትመለሳለች። ስትሄድ አርግዛ ስትመለስ ወልዳ እርጉዝ ሴት አይደለችም።
ያው ሆስፒታል
ምላሹ የሚሆነው እስኪ ሞክሩ። እሺ፣ ስትሄድ አርግዛ ስትመለስ ወልዳ መልሱ የሚሆነው አገልግል ነው። አዎ። ቀጣይ ቀረን 50 ሳንቲም ነው። 50 ሳንቲም እንግዲህ የመምረጥ እድል የለሽም። እሱን ነው የምንከፍትልሽ። 50 ሳንቲም ሲከፈት እንቆቅልሽ።
ምን አውቅልሽ?
ንፋስ የሚወፍረው ምንድን ነው?
ፊኛ።
አይደለም። ሞክሪ። ልክ እንደዛው ሌላ ነገር ንፋስ ፊኛም ነው፣ ግን የዚህ መልስ አይደለም። ንፋስ የሚያወፍረው ምንድን ነው?
ሊጥ like አብሲት ላይ ኩፍ ሲል።
ሊጥ። ንፋስ ነው የሚያወፍረው?
እንጃ፣ like ምናልባት ከሆነ።
ነው እንዴ? እሱን እኔ አላውቅም። ንፋስ እንደሚያወፍረው እኔ እርሾ ምናምን ኩፍ እንደሚያደርገው አይደለም።
አዎ፣ ኩፍ ለማለት ኩፍ ለማለት።
ሌላ ነገር እስቲ እዛው የፊኛ አይነት ነገሮች ላይ ነው መዞር ያለብሽ። እንደዚህ።
እንትኑ balloon like ትልቁ ማለት ነው።
No, ፊኛ ስልሽ ከፊኛ እኛ ወጥተሽ ግን ንፋስ ሲያገኝህ ንፋስ የሚያወፍረው ምንድን ነው? የመጨረሻ አንድ እድል።
ማገዝ ይቻላል?
አይቻልም። እሺ፣ አልተመለሰም። ንፋስ የሚያወፍረው ነጥብ የለውም፣ ግን ምንድን ነው?
ኳስ መሰለኝ።
ኳስ አይደለም፣ ጎማ ነው። ንፋስ የሚያወፍረው ጎማ ነው። የአራተኛው ዙር ውድድራችን የሚሆነው ደግሞ screen ኑ ላይ የተለያዩ ፊደላት ይመጡላችኋል። እነዛን ፊደላት በ10 ሰከንድ ውስጥ አንድ ቃል ይወጣቸዋል። ያንን ቃል ጽፋችሁ መጻፍ ብቻ አይደለም፣ ለእኔ ወይ ደግሞ ለካሜራ ማሳየት መቻል አለባችሁ ማለት ነው። ስለዚህ ፍጥነት የሚጠይቅ ግን ደግሞ በጋራ የምትጫወቱት ውድድር ነው። ዝግጁ ናችሁ? ስለዚህ ውድድራችንን እንጀምራለን። ውድድሩን የምንጀምረው ከእናንተ ነው። ዝግጁ ናችሁ? የመጀመሪያው የዝብርቅርቅ ጥያቄያችን የሚሆነው ይህ ነው። ምንድን ነው? ከላይ ያለውን ሳይሆን እነዚህ እዚህ box ውስጥ ያሉትን 10 ሰከንድ ነው ያላችሁ። ምንድን ነው? ሰዓት አልቋል።
ጨርሻለሁ።
ሰዓት አልቋል። አላሳየሽኝም።
አዎ ማሳየት ነው እንዴ ሳሰል።
አዎ ሰከንዱ አልቋል። አላሳየሽኝም። ስለዚህ ምንድን ነበር የሚለው?
ገበያተኞች።
ገበያተኞች አብራችሁ ተስማምታችሁ ነው።
Just የቀደመ እንትን አደረኩት።
የቀደመ ነው። አሪፍ ነው። የቀደመ ነው መጻፍ ያለበት። ገበያተኞች ልክ ነበርሽ፣ ግን ፍጥነት ትንሽ አስበልቷቸዋል ማለት ነው። ገበያተኞች ነው መልሶ የሚሆነው። እሺ ወደ እናንተ ጋር እንመጣለን። ዝግጁ ናችሁ? ቀጥሉ። ይህ box ውስጥ ያሉ ፊደሎች አንድ ቃል ይወጣቸዋል። 10 ሰከንድ ነው ያላችሁ። ሰዓት አለቀ። ሰዓት አልቋል። ለመጻፍ እራሱ አልሞከራችሁ። ምንድን ነው?
በጣም ከባባድ ቃላቶች ናቸው።
ከባባድ ፊደሉ
ፊደሉ ይሄ አ ምናምን ነገር ስለሆነ
እስቲ ምን ይመስልሻል እስካሁን?
መልክዓ ምድር።
መልክዓ ምድር ነው የሚሆነው ምላሹ።
ከባድ ነው።
ከባድ ነው አይደል? እሺ ወደ እናንተ እንመጣለን። ዝግጁ ሁኑ። ቀጣዩ ይህ ጥያቄ ነው። ምንድን ነው? ቀላል ነው። ቶሎ በሉ። 10 ሰከንድ ነው ያላችሁ። ሰዓት አልቋል።
ሰዓቱ በጣም ነው የሚፈጥነው። በስመ አብ።
10 ሰከንድ ግን ወዲያውኑ እንዳያችሁት ቶሎ
ይሄ ሁሉ ለመጻፍ ራሱ ሰዓት ይበቃል። ለመጻፍ ራሱ አስቤው ለመጻፍ ራሱ 10 ሰከንድ።
10 ሰከንድ። አሁን የዚህን መልስ እንየውና እሱን ለመጻፍ አይበቃም።
የምር ያጅልኝ እኔ እጽፈዋለሁ።
እስቲ ስምጥ ሸለቆ ነው። እስኪ ጻፊ ስምጥ ሸለቆ ብለሽ። 1 2 3 4።
ከኔ እኩል አትሂጂ።
አይደለም ነው 5። እንደውም በጣም እየፈጠንኩልሽ ነው። አየሽ፣ በ5 ሰከንድ ውስጥ ጽፈሻል ማለት
እንኳ አስበሽ በ5 ሰከንድ ውስጥ።
ማሰብ 5 ሰከንድ፣ 5 ሰከንድ።
5 ሰከንድ።
እሺ እንቀጥላለን። ቀጣይ የመጨረሻው የዝብርቅርቅ ጥያቄያችን የሚሆነው ደግሞ ወደ እናንተ ጋራ ነው። ይህ ነው። ምንድን ነው? መጽሐፍ ነው። ቶሎ በይ ጽፈሽ አሳይን። ስለዚህ ቶሎ በይ ቶሎ በይ ቶሎ በይ። ዳግመ ትንሣኤ በትክክል ተመልሷል። ዳግመ ትንሣኤ ነው። ስለዚህ የአራተኛው ዙር ውድድራችንም ደግሞ ይህን ይመስል ነበረ። ትንሽ ፍጥነቱን የፈተናችሁ። የመጨረሻው ደግሞ ምሳሌያዊ አነጋገርን ምን ያህል ታውቃላችሁ ብለን የምንፈትሽበት አንድ ዙር ነው የሚቀረን። ምሳሌ አነጋገር ላይ እንዴት ናችሁ?
ቅኔ እንዘርፋለን።
ቅኔ ከዘረፋችሁ ምሳሌ አነጋገር ደግሞ በደንብ ነው የምታውቁት።
አይከብድም።
ስለዚህ ይህ ሙሉ አንድ ምሳሌ አነጋገር ነው። አንዳንድ ቁጥር እየከፈታችሁ ምሳሌ አነጋገሩ ምንድን ነው የሚለውን ይበልጥ እያወቃችሁ ትሄዳላችሁ ማለት ነው። ስንት ይከፈት?
7።
7 ይከፈት።
በጋራ ነው።
7 ተከፍቷል። ምን ምሳሌ አነጋገር ሊሆን ይችላል?
እጅ በእጅ ነው። እጅ በእጅ አይነት ሰው።
እጅ በእጅ።
ፍቅር እንዲደረጅ።
ምሳሌ አነጋገር እጅ በእጅ ፍቅር እንዲደረጅ። እሱ ራሱ ምሳሌ አነጋገር ነው እንዴ?
እጅ በእጅ ፍቅር እንዲደረጅ። አዎ።
ነው። እጅ በእጅ ፍቅር እንዲደረጅ ይህ በተለምዶ የሚባል ነገር እንጂ ምሳሌያዊ አነጋገር አይመስለኝም። እስቲ ቁጥር ጥሩ።
3።
3 ይሻላል። 3 ቁጥር ይከፈት። 3 ሲከፈት እንግዲህ ብዙም የሚታይ ነገር የለም። ይህ ምሳሌያዊ አነጋገር ምን ይመስላችኋል?
ትክክል ነው። እንደዚህ ነው።
ገና ያው እየተከፈተ ይሄዳል ደግሞ ቁጥር በከፈታችሁ ቁጥር።
ስንት
እሺ ይክፈቱ። ሲከፍቱ የማወቅ እድላችን ስለሚሰፋ ስንት ይከፈት?
2።
2 ይከፈት። 2 ቁጥር ሲከፈት ይሄን ይመስላል።
ምን ሊሆን ይችላል?
የሆነ አብሮ መስራት አብሮ ማደግ አይነት stuff ነገር ነው። የሆነ አንድ ላይ ማለት እጁን ለማሳየት መደጋገፍ።
ተቀምጠው ነገር።
አዎ፣ ጥሩ ነው። ሀሳቦች ጥሩ ነው። እንደዚህ አይነት ምሳሌያዊ አነጋገር ምንድን ነው በሉት።
ለተቀማጭ ሰማይ ቅርቡ ነው።
ለተቀማጭ ሰማይ ቅርቡ ነው አይደለም። ስንት ይከፈት?
6።
6 ቁጥር ይከፈት። 6 ቁጥር ተከፍቷል። አሁን ወሳኙን point ከፍታችኋል። ስለዚህ ይህ ምሳሌያዊ አነጋገር ምንድን ነው?
ዳማ እየተጫወቱ ነው።
ምንድን ነው እሱ?
ዳማ እየተጫወቱ ነው።
ምን?
ዳማ እየተጫወቱ ነው።
ዳማ ሳይሆን ሌላ ስም አለው።
ምንድን ነው?
ዳማ ሳይሆን ይሄኛው ጨዋታ ሌላ ስም አለው። እሱን ስም ስትይዙት ምሳሌያዊ አነጋገሩ በደንብ ግልጽ ይሆናል። ዳማ አይደለም።
ባጣ ነው ይሄ። ባጣ ነው።
ገበጣ።
ባጣ ሳይሆን ገበጣ። እሺ፣ ከገበጣው ጋር እየተያያዘ ነው የሚሆነው። ስንት ይከፈት?
8 ቁጥር። 8።
8።
አዎ።
8 ቁጥር ይከፈት። 8 ተከፍቷል።
ሴት ናት እንዴ?
ስንት ይከፈት እናንተ ጋራ?
4።
4 ቁጥር ይከፈት። 4 ቁጥር ይከፈት። 4 ቁጥር ተከፍቷል። ምን ምሳሌያዊ አነጋገር ሊሆን ይችላል? አንድ ሴት አለች።
በምድር ያለ
እ እ
በምድር ያለ ነገር።
ሁለቱ ሲያያዙ ትርጉም የሚሰጡት።
አይደለም።
በእጅ ያዙት ወርቅ።
ብቻ ለየብቻ ነው።
በእጅ ያዙት ወርቅ እንደ መዳብ ይቆጠራል አለ ምሳሌ አነጋገሩ ግን። እሺ ገበጣውስ እሷስ መቼ ያዘችው? ስለዚህ ክፈቱ እናንተ።
1።
1 ቁጥር ይከፈት። 1 ቁጥር ሲከፈት ያው ገበጣ የተጫወቱ ነው። ስለዚህ ምን ሊሆን ይችላል?
ከገበጣ ጋር የተያያዘ ምሳሌ ነገር።
አታውቂም።
አዎ።
ስለዚህ 5 ቁጥር ይከፈት። የቀረው 5 ቁጥር ነው። አጠቃላይ በ screen ኑ ላይ የምትመለከቱት ይህ ምስል አንድ ምሳሌ አነጋገርን ይወክላል። ያ ምሳሌ አነጋገር ምን ሊሆን ይችላል?
ገበጣ ነው አይደል?
እሺ የለም። እናንተ ቀስ ጭራሽ እንዳታስቢው እንዳትጠይቂ ነው። ስለዚህ አልተመለሰም። በሁለቱም ቡድን የመጨረሻው የምሳሌያዊ አነጋገር ጥያቄያችን አልተመለሰም። ተመልካቾቻችን መልሱን ለማወቅ ጓጉተሽ ነው እንዲህ ብለሽ የምታይ።
በጣም።
እሺ የዚህ ምሳሌያዊ አነጋገር ምላሹ የሚሆነው ገበጣን ለአዋቂ ወሬን ለጠያቂ። ታውቂ ነበር?
ሰምቼው አውቃለሁ ይሄንን።
አዎ፣ ገበጣን ለአዋቂ ወሬን ደግሞ ለጠያቂ ነው ምሳሌ አነጋገሩ። ታውቁት ነበር? አታውቁት።
አዎ።
ስለዚህ ሶስት ሰው አዲስ ያልተሰማ አዲስ ምሳሌያዊ አነጋገርን ነው በዚህ በጉራማይሌ መድረክ ላይ ሰማው። ስለዚህ የመጨረሻ ዙር ውድድራችን ነበረ። ስለመጣችሁ በድጋሚ በጣም አድርጌ አመሰግናለሁኝ። በስተመጨረሻም ግን እንደው ከመዝጋቴ በፊት ማለት የምትፈልጉት ነገር ካለ ስለመጣችሁ አመሰግናለሁ። እድሉን ልስጣችሁና ተመልካቾቻችንን እንሰነባበት። ጀምሪ። ጀመርሹ ልጨርስ
እኔ መዝገር አድርገው።
እሺ።
ለ follower ኦቼ እና comment ላይ ለምትሳደቡ በሙሉ በጣም አመሰግናለሁ። Negative comment የሚሰጡ በሙሉ እነሱ ነው የሚያበረታቱኝ እና ፍቅር ከሚሰጡኝ ባሻገር comment ላይ negative ነገር የሚሰጡኝ በጣም ያበረታቱኝና በጣም ቀጥሉበት ለማለት ባልደፍርም ግን አመሰግናለሁ።
አመሰግናለሁ። እሺ።
እሺ፣ እኔ በመጀመሪያ እግዚአብሔርን አመሰግናለሁ። በመጨረሻ follower ኦቼ በጣም ነው የምወዳችሁ።
ትወዳቸዋለች።
ማለት የምፈልገው social media ላይ ለምትከታተሉኝ፣ በርቺ፣ አይዞሽ ለምትሉኝ ሁላችሁንም ማመስገን እፈልጋለሁ። ከዛ በተጨማሪ ደግሞ ቤተሰቦቼን እወዳችኋለሁ። አመሰግናለሁ።
ያው በመጀመሪያ ፈጣሪ ይመስገን፣ ፈጣሪን አመሰግናለሁ። ከዛ ቀጥሎ follower ኦቼን በጣም አመሰግናለሁ። ወዳችሁ እዚህ ድረስ still በምሰራው content ያው ጥሩንም መጥፎንም እየተናገራችሁ እዚህ ስለደረስኩ አመሰግናለሁ። ሌላው ቤተሰቦቼን በጣም እወዳቸዋለሁ፣ አመሰግናለሁ። በጣም supportive የሆኑ ቤተሰብ ነው ያለኝ። Specially እናቴ ተዋበች ጌቱ እወድሻለሁ። እሱ መናገር ስለምፈልግ።
በጣም አመሰግናለሁ። እንግዲህ እናንተ ገና በጣም ብዙ መስራት የምትችሉ ወጣቶች ናችሁ። ከእናንተ በጣም ብዙ ይጠበቃል። እንደዚህ የወደዳችኋቸው ያከበራችኋቸው የሚከተሏችሁ ሰዎች ደግሞ የሚማሩበትን፣ ጥሩ ነገር የሚያገኙበትን፣ እናንተም የምትፈልጉትን ስኬታማ የምትሆኑበትን ትልቅ ደረጃ ላይ ደግሞ ደርሳችሁ ድጋሚ የምንገናኝበትን ስራ እንድትሰሩ ምኞቴ ነው። ስለመጣችሁ አሁንም በድጋሚ አመሰግናለሁኝ። ተመልካቾቻችን የዚህ ሳምንት የጉራማይሌ ቆይታችን የተመለከታችሁትን ይመስል ነበረ። ሳምንት በሌላ እንግዳ በሌላ ፕሮግራም የምንመጣ ነው የሚሆነው። እስከ ሳምንት ግን እናንተ ሰላም ጤና ሁኑልኝ። መልካም ሳምንት።